ሰላም ጓደኞች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ለሴቶች ለጸጉራችን የሚጠቅም ነገር ነው ይዤላችሁ የመጣሁት ማለት ነው። ተከታተሉኝ። ከዚህ ጋር እንደምታዩት ቅርንፉድ ነው፣ ቅርንፉድ ነው ማለት ነው። እኔ እንትን አዘጋጅቼዋለሁ ማለት ነው። መጀመሪያ የተዘጋጀ ነበረ። ይሄ ዶቄቱ ነው፣ የቅርንፉዱ ዶቄት ማለት ነው። በዚህ ነው የፈጨሁት። እዚህ ጋር የወይራ ዘይት አለ። የወይራ ዘይት ነው ይሄ። ግን የወይራ ዘይት ብቻ መሆን አይጠበቅበትም ማለት ነው። ከጭቃ ቅባቶች ባለፈ ማንኛውም ፈሳሽ ቅባት የምትጠቀሙትም መጠቀም ትችላላችሁ። እንደገና ደግሞ እና ያው ቅርንፉድ ለጸጉራችን ቆዳ፣ ለጸጉራችን እንደዚሁም ፎረፎር በብዛት አንዳንዴ ፎረፎር የሚያስቸግረን ልጆች አለን ማለት ነው። ለፎረፎር በጣም አሪፍ ነገር ነው ማለት ነው። ፎረፎርን እንዲያስወግድልን ይጠቅመናል። ምክንያቱም እንትን ይሄ ኃይለኛ እንትን ስለሆነ ለፎረፎር እና ያ ፎረፎር ያጠፋል ማለት ነው። እና ለፎረፎር ፎረፎር ለማስወገድ ይጠቅመናል ማለት ነው። እንደገና ደግሞ እንትኑን ይህንን በጣም ድቅቅ እስከሚል ድረስ ነው መፍጨት ያለብን ማለት ነው። ምንም እንትን መኖር የለበትም። እኔ በዚህ በትንሿ ማንኪያ 4 ማንኪያ ነው ማለት ነው ማድረግ ያለብን። እና እንትኑ ቅባቱ እቃ ውስጥ እንከተዋለን ማለት ነው። 4 ማንኪያ ብያለሁ። በትንሿ 4 ማንኪያ ብቻ። እቃው ሰፊም ቢሆን አሪፍ ነው ማለት ነው። ከከተት ነው በኋላ እንመታዋለን እንደዚህ። እና ያው እንደነገርኳችሁ 4 ማንኪያ ብቻ ነው የምታደርጉት። በትንሿ ማንኪያ 4 ማንኪያ እንደዚህ እንመታዋለን። እንደዚህ ከመታ ነው በኋላ ያው መልኩ እንደምታዩት ነው ማለት ነው የሆነው። ይህንን ስንጠቀም በመጀመሪያ ፀጉራችን ላይ ምንም አይነት ቅባት መገኘት የለበትም። ምንም አይነት ቅባት መኖር የለበትም። ቅባት ማለት ምንም ፀጉራችን መጀመሪያ መታጠብ ይኖርብናል። ፀጉራችን ከታጠብን በኋላ በደንብ በፎጣ አድርቀ ነው ፀጉራችን ላይ ምንም ነገር መኖር የለበትም። በደንብ አድርገን ከቆዳችን እስከ ፀጉራችን ድረስ በደንብ አድርገን እናሸዋለን ማለት ነው። በደንብ እናገናኘዋለን። ለአንድ ሰዓት ያህል በፔስታል ወይም ደግሞ ፔስታል ካለዛም ደግሞ ላይኖን የምግብ መጠቅለያ ማለት ነው። ለአንድ ሰዓት ያህል ብቻ፣ ከአንድ ሰዓት ውጭ ማለት እንትኑ ይሄ ኃይል ስላለው ከአንድ ሰዓት በላይ ማቆየት የለባቸው ማለት ነው። ለአንድ ሰዓት ብቻ ታቆዩታላችሁ። ከዛ እንደ ማንኛውም በሻምፖ ትታጠቡታላችሁ ማለት ነው። እና በሳምንት አንዴ ብቻ ነው የምትጠቀሙት ማለት ነው። እርግጠኛ ነኝ ፀጉራችሁ ላይ ለውጥ ታገኛላችሁ። እንደምትወዱት ተስፋ አደርጋለሁ። የሀገሬ ልጆች ባላችሁበት ክፉ አይንካችሁ፣ ሰላማችሁን ያብዛልኝ። Bye bye።